በሀገራችን ያብብ ያብብ ያብብ።
አዎ፣ ስራ ጀምረናል። እኛ የጀመርነው ስራ ነሐሴዎቹ መግቢያ አካባቢ ላይ ነው። የዘማች ቤተሰቦች መረጃዎቹን ከዘጠኙ ቀበሌዎች በደብዳቤ ቀበሌው እንዲሰጠን format አዘጋጅተን ላክን። በዛ መሰረት ተማሪዎቹን መረጃ ሰበሰብን። የመጀመሪያ ዙር የመጣልን ወደ 66 አካባቢ የሚሆኑ ተማሪዎች ናቸው። ከዛ በኋላ ያደረግነው ምንድነው? ከግል ትምህርት ቤቶች ጋር ውይይት አደረግን። እነዚህ ሰዎች በተሻለ መንገድ በግል ትምህርት ቤት ቢማሩ የበለጠ satisfied ይሆናሉ ብለን በማሰብ ነውና ከግል ትምህርት ቤቶች ጋር ተነጋገርን። ከእነሱ ጋር ስንነጋገር ሊያስተምሩልን የሚችሉትን የተማሪ ቁጥር በራሳቸው ፍላጎት discuss አድርገው ወስነው እንዲሰጡን ያደረግነው። ከ5 እስከ 10 አካባቢ ተማሪዎችን እናስተምራለን የሚል መረጃዎችን ከየትምህርት ቤቱ ሰበሰብን። ከዛ በኋላ ተማሪዎቹ በየቀበሌ ስለሰበሰብን ለየትኛው ቀበሌ የትኛው ትምህርት ቤት ይቀርባል በሚለው መረጃ መሰረት ተማሪዎቹን ደልድለን እንዲመዘገቡ ለግል ትምህርት ቤቶች distribute አደረግን። ተማሪዎቹ ተመዘገቡ። ከተመዘገቡ በኋላ እንደዚህ የተለያዩ ሚዲያዎች መጥተው interview አድርገውናል። እዚህ ደብረ ብርሃን ውስጥ ያሉ ፋናን ጨምሮ ማለት ነው። ለእነሱ ምንድነው ያደረግነው? ለእነዚህ ልጆች ደብተርና እስክሪብቶ መስጠት የሚፈልግ፣ ሌላ ነገር መርዳት የሚፈልግ፣ ዩኒፎርማቸውን ማስፋፋት የሚፈልግ ካለ ከእኛ ጋር contact ቢያደርግ በቀጥታ ከሚመለከታቸው ልጆች ጋር ማገናኘት እንደምንችል inform አድርገን ነበር። ይህን ተከትሎ የተለመደ ስፖንሰር የሚያደርገን ዳሽን ቢራ ከእኛ ጋር discuss አደረገ። ለሁሉም ተማሪዎች የሚያስፈልጋቸውን ደብተርና እስክሪብቶ ገዝቶ ሰጠን ማለት ነው። ስለዚህ ለእያንዳንዳቸው የዘማች ቤተሰብ ልጆች የሚያስፈልጋቸው ደብተር፣ እስክሪብቶና እርሳስ አሁን ልክ ትምህርት ቤት እንደተጀመረ distribute እናደርጋለን። ከዛ ውጭ ለእነዚህ ለዘማቾች እንደዚሁ ቅድም እንደነገርኩ ሚዲያውን ሰምቶ የመጡ ግለሰቦች ነበሩ። ሁለት ወላጆቻቸውን ያጡ፣ ሁለት የተለያየ ቀበሌ ላይ ያሉ ሁለት ወላጆቻቸውን ያጡ ተማሪዎች በቋሚነት ለአንድ አመት በየወሩ 400-400 ብር ሊረዳቸው አንድ ግለሰብ መጥቶ ከሁለቱ ሰዎች ጋር አገናኝተናቸዋል። ስለዚህ ከመስከረም ጀምሮ 400-400 ብር ይረዳሉ ማለት ነው። ይህንን ነው ያደረግነው። ከግል ትምህርት ቤቶቹ ጋር ስንወያይ ለአንድ አመት ብቻ ተምሮ ከዛ በኋላ እንዲመለስ አይደለም። የዚህ የአንድ አመቱን አሁን የሰበሰብነውን መረጃ calculate ስናደርግ ከግማሽ ሚሊዮን ብር በላይ ነው ለአንድ አመት የትምህርት ወጪ የሚወጣው ማለት ነው፣ ለክፍያ ብቻ። ግን ከእነሱ ጋር የተግባባነው ምንድን ነው? ዛሬ አምስተኛ ክፍል ሆነው የተቀበሉን ተማሪ እነሱ ጋር እስከ ስምንተኛ ክፍል ካለ እስከ ስምንተኛ ክፍል ድረስ ይሄ ልጅ ስፖንሰር እየሆነ ይቀጥላል ማለት ነው። እስከ መጨረሻው ድረስ እንዲማር ነው። በዚህ ያገኘናቸው finding ምንድን ነው ካልከኝ፣ ወላጆቻቸው መጥተው በጣም ደስተኛ ሆነው ደስ ብሏቸው ከኛ ጋር ሲነጋገሩ ነበረ። ለባለቤታቸው ግንባር ላይ ላለው ባገኙት አጋጣሚ ስልክ ሲሰራላቸው እኛ ጥሩ ሁኔታ ላይ ነው ያለነው፣ ልጆቻችን እንዲህ እንዲህ አይነት እድል አግኝተዋል፣ ለሀገራችሁ ነው የምትሞቱትና በርቱ ብለው የበለጠ እዛ ግንባር ላይ ያሉት ሰዎች የበለጠ እንዲጠነክሩ የሚያደርግ መልእክት እየነገሩ ነው ያሉት ማለት ነው። እኛ አንዳንዱ እናቶቻቸውን አግኝተን ያወራናቸው ሰዎች እሱን ነው እየነገሩ ነው ያሉት። ልጆቹም በተመሳሳይ ደስተኞች ናቸው። ትምህርት ቤቶቹ 12 ናቸው። የግል ትምህርት ቤቶች ከኦ ክፍል እስከ 12ኛ ክፍል ያሉ ተማሪዎችን ስፖንሰር ሊያደርጉን ለእኛ የሰጡን ማለት ነው ያለነው። Actually ምዝገባው በጥሩ ሁኔታ ነው እየሄደ ያለው። እኛ ጋር ብዙ የተፈናቀሉ ተማሪዎች አሉ። ተማሪ ምዝገባ ላይ ያደረግነው ምንድን ነው? አንዳንዶቹ ተፈናቅለው የመጡ fully መረጃ የሌላቸው ተማሪዎች አሉ። ስለዚህ እነዚህን ተማሪዎች መረጃ ካላመጣችሁ ምናምን አትመዘገቡ ምናምን ከማለት ይልቅ ተማሪዎችን መዝግበን ባሉበት የክፍል ደረጃ እየተማሩ መረጃው የሚገኝበትን መንገድ እንዲያመቻቹ፣ ከኦሮሚያ ተፈናቅለው የመጡ አሉ። በተመሳሳይ ከአማራ ክልል ከየቦታው እዚህ የእኛን አጣዬን ጨምረህ የመጡ አሉ እና መረጃው በሚገኝበት ሰዓት ይገኛሉ ብለን በተለይ ታችኛው ክፍል ያሉትን ልጆች ያለምንም ቅድመ ሁኔታ እየተቀበልን እየመዘገብን ያለ ነው። ነገ መረጃቸውን ሲያመጡ fully በመረጃቸው መሰረት መረጃ ሳታመጡ በሚል እንዳያቋርጡና ወደኋላ እንዳይሉ እያደረግን ያለ ነው ማለት ነው። አንዳንዶቹ ካርድ ይዘው የመልቀቂያ ምናምን ያለማምጣት problem ኦች ስላሉ።
እድገት የሚገኘው በእውቀት የታገዘ ስራ በመስራት ነው።
ስራ ይዳረስ በተራ፣ ሀገራችን ትደግ ትበልጽግ በስራ። እውቀት ጥበብ በሀገራችን ያብብ ያብብ ያብብ፣ ሰላም እድገት ለሕዝባችን ይሁን ይሁን ይሁን። እውቀት ጥበብ በሀገራችን ያብብ ያብብ ያብብ፣ ሰላም እድገት ለሕዝባችን ይሁን ይሁን ይሁን። እውቀት ጥበብ በሀገራችን ያብብ ያብብ ያብብ፣ ሰላም እድገት ለሕዝባችን ይሁን ይሁን ይሁን።